ሰላም ሰላም ክቡራትና ክቡራን ተከታታዮቼ፣ እንደምን አላችሁ? እኔም በጣም ደህና ነኝ። ዛሬም በመሰረታዊ የህግ የመረጃ ፕሮግራም ተገናኝተናል። በዛሬው ፕሮግራሜ ሰበር ሰሚ ችሎት ላይ፣ የጠቅላይ ፍርድ ቤት ሰበር ሰሚ ችሎት ላይ ፋይል ለመክፈት ማድረግ ያለባችሁን ነገሮች እምነግራችሁ ይሆናል ማለት ነው። እነኚህን ነገሮች በጥንቃቄ አዳምጣችሁኝ ሰበር ላይ ፋይል መክፈት፣ ፋይል አከፋፈት እንዴት እንደሆነ ልትገነዘቡ ትችላላችሁ ማለት ነው። ቻናሉን like፣ share፣ subscribe በማድረግ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። ቀጥታ ለዛሬው ላዘጋጀሁላችሁ ፕሮግራም እገባለሁ ማለት ነው። እንግዲህ ብዙ ጊዜ ሰበር ላይ ፋይል የሚከፈተው አንድ የክርክር ሂደት ላይ በስር ፍርድ ቤት ውሳኔው ሲሰጥ መሰረታዊ የህግ ስህተት አለበት ተብሎ በሚታሰብበት ጊዜ ይህንን የህግ ስህተት እንዲያርምላችሁ ደረጃውን በጠበቀ መልኩ ይግባኛችሁ ለጠቅላይ ፍርድ ቤት ወይም ለጠቅላይ ፍርድ ቤት ሰበር ሰሚ ችሎት ልታቀርቡ ትችላላችሁ። ስለዚህ ይህንን አቤቱታ የምታቀርቡበት ጊዜ በስር ፍርድ ቤት መሰረታዊ የህግ ስህተት ያለበት ውሳኔ በመሰጠቱ በሰበር ታይቶ ሊታረምልኝ ወይም ሊታይልኝ ይገባል የሚል አቤቱታ የሚያቀርብ ሰው ከዚህ በመቀጠል የምነግራችሁን ነገር በሙሉ ሊያደርግ ይገባዋል ማለት ነው። ምንድነው እነኛ ነገሮች የሚለውን አንድ ባንድ ደረጃ በደረጃ ለማየት እንሞክር። ሰበር ሰሚ ችሎት አንድን ጉዳይ ለማቅረብ ከሚያስፈልጓችሁ ነገሮች መካከል የስር ፍርድ ቤት ሰነድ ይገኝበታል። የስር ፍርድ ቤት ሰነድ በጣም አስፈላጊ ነው። በዚህ መሰረት ከመጀመሪያ ደረጃ ፍርድ ቤት፣ ከክልል ጠቅላይ ፍርድ ቤት፣ ከክልል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በጉዳዩ ቅር የተሰኙበት ውሳኔው የውሳኔው አካል ማለትም የውሳኔው ግልባጭ ሰነዱ ቀንና ፋይል ቁጥሩ እንደሚነበብ፣ የተሰየሙ ዳኞች ስም ያለው፣ የተከራካሪ ወገኖች ስም ያለው መሆኑ በትክክል የተረጋገጡ የፍርድ ቤቱ ውሳኔ። ይህም ውሳኔ የምታመጡት አሁን ይግባኝ ቅሬታው በህግ ስህተት አለው፣ መሰረታዊ ህግ ስህተት አለው፣ እንዲታረምልኝ ብለው ይግባኝ ከጠየቁበት ፍርድ ቤት ከመጀመሪያ ደረጃ ፍርድ ቤት ሊሆን ይችላል፣ ከከፍተኛ ፍርድ ቤት ሊሆን ይችላል፣ ከክልል ጠቅላይ ፍርድ ቤት ወይም ከክልል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ሊሆን ይችላል። የእነኝን ውሳኔ የሰጡትን ውሳኔ ቀኑና የፋይል ቁጥሩ ከራስጌው ያለው በትክክል የሚታይ፣ የተሰየሙ ዳኞች ስም ያለው፣ እንደገና የተከራካሪ ወገኖች ስም ያለው ፍርድ እና ውሳኔ ያስፈልጋችኋል ማለት ነው። እሱን ታመጣላችሁ። በዚህ በሚሰጣችሁ ውሳኔ ላይ original የፍርድ ቤቱ ማህተም በግልጽ የሚታይ፣ ምንም አይነት ስርዝ ድልዝ የሌለው መሆን ይኖርበታል። እንዲሁም የመጨረሻው ፍርድ ቤት የሰጠው መሸኛ መሰረት በማድረግ የገጾች ብዛት እንደየ ፍርድ ቤቱ ትክክለኛነት ማረጋገጥ ያስፈልጋል። የውሳኔው የገጽ ብዛት እንዲሁም በተጨማሪም የፍርድ ቤቶቹ ውሳኔዎች በግልጽ የሚነበቡና ተከታታይነት ያላቸው መሆናቸውን አረጋግጠው ማቅረብ ይኖርብናል ማለት ነው። እንግዲህ የውሳኔ ሰነዶቹ ትክክለኛ መረጃና ማህተም መያዛቸውን ካረጋገጣችሁ በኋላ የመጨረሻው ፍርድ ቤት የሰጠው ውሳኔ ከተሰጠበት ቀን ጀምሮ እስከ 90 ቀን በመቁጠር ጳጉሜን ጨምሮ ቀኑ ያለፈበት መሆኑን ማረጋገጥ ይኖራል። ሰበር ቅሬታ ወይም አቤቱታውን ራሱ ወይም ራሱ ባለ ጉዳዩ የሚያመለክት የሚያቀርብ ከሆነ አቤቱታ ላይ የራሱን ስም እንዲሁም ፊርማ መኖሩ የግድ ይላል ማለት ነው። ስለዚህ በዚህ መልኩ ይቀርባል። እንዲሁም አቤቱታውን ያው ጠበቃ ወይም ሌላ ሰው የሚይዘው ከሆነ የግድ ውክልና ሊኖር ይገባል። ያለ ውክልና ምንም አይነት የፍርድ ቤት ሰነድ ፍርድ ቤት ውስጥ ተቀባይነት ስለማይኖረው ማለት ነው፣ በግል እስካልቀረበ ድረስ። ዛሬ ያቀረብኩላችሁ ፕሮግራም ይህንን ይመስላል። በቀጣይ መሰረታዊ የህግ ፕሮግራም እስከምንገናኝ ድረስ መልካም ጊዜ።